ምእመን በእንተ ውእቱ ዕፀ መስቀል።
በእንተ ውእቱ ዕፀ መስቀል ክቡር ጸለየ ኪራኮስ ምእመን ወጻጢስ ዘመዓዛሁ ሰናይ ይላል። ስለዚህ ስለ ክቡር መስቀሉ፣ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ክቡር መስቀል ጸለየ ኪራኮስ፣ ኪራኮስ ምእመን ጸለየ። በዚህን ጊዜ በጸለየ ጊዜ ያ ጢስ፣ እሌኒ የደመረችው የደመራው ጢስ ወደ ሰማይ ወጥቶ እንደገና መስቀሉ ያለበትን አመለከተ።
ቅዱስ ያሬድ ዋይ ዜማ ተሰምዐ በሰማይ ዘመላእክት ግናይ፣ መላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ሲዘምሩ ቅዱስ ያሬድ በመንፈስ ቅዱስ ተነጥቆ ሂዶ በሶስቱ ወፎች አማካኝነት ይሄንን ዜማ ሰምቶ ከዚያ ተገልጾለት፣ ሶስቱ ወፎች ደግሞ በሶስቱ ሥላሴ አምሳል ነው። በአብ በወልድ በመንፈስ ቅዱስ አምሳል ተገልጾለት ቅዱስ ያሬድ የዘመረው ዝማሬ እና ወረብ ነው ማለት ነው፣ ምስጋና ነው።
ውዳሴ፣ ስባሄ፣ ቅዳሴ፣ ምስጋና እንደሚባል ሁሉ ወረብም እንዲሁ አንዱ ስሙ ነው እና ምስጋና ነው። እሱ ግን ከሌሎቹ የሚለየው ከእንቅስቃሴ ጋር ስለሆነ ነው። እንቅስቃሴ በጸናጽል እንግዲህ በእጃችን እናጨበጭባለን፣ በእግራችን እናሸበሽባለን። ያን ያን የመሰለው እንቅስቃሴ አብሮት ስለሚሆን ከሌሎቹ አገልግሎቶች ሌሎቹ ቆመን ዝም ብለን ነው የምናገለግለው። ይሄ ግን እየተንቀሳቀሰ ወዲያና ወዲህ፣ ላይና ወደ ታች፣ ግራና ቀኝ እያልን ያው የጌታችንን መከራ መስቀል ከቀራንዮ ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ ደግሞ እየተንቀሳቀሰ የማስተማሩን የሚመሰክሩ ናቸው እነዚህ እንቅስቃሴዎቻችን። እሱም በማሰብ ነው አጠቃላይ የጌታችንን መዋዕለ ትምህርቱን የተመለከተ ነው። ምክንያቱም እሱ በተለያዩ ቦታዎች በተራራም በዋሻም በምኩራቦችም እየተዘዋወረ ማስተማሩን ያንን በማሰብ የምናገለግለው አገልግሎት ነው። ግን እንቅስቃሴ ጭምር ስለሆነ ወረብ ይባላል።
ወረብ ሲባል ለዘብ ይባላል፣ ወረብ ይባላል፣ ምስጋና ነው። ሕይወትን የሚያረሰርስ ምስጋና ነው። ልቦናን የሚመስጥ ምስጋና ነው። ተመስጦ ያለበት ምስጋና ነው እና እነዚህን ሁሉ ጠቅላላ በሃይማኖታዊ ሂደት በቤተ ክርስቲያናችን እግዚአብሔርን የምናመልክበት፣ እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምንማጸንበት የጸሎትና የተማህጽኖ መንገድ ማለት ነው።
ወረብ ማለት ነው።
ወጻጢስ ዘመ አዛሁ ሰናይ ወተረክበ ዕፀ መስቀል።
እንግዲህ አልባሳቱ ቀጥታ ከለሜዳውን ነው የሚመለከት። ክርስቶስን ያለበሱት ከለሜዳ ልብስን ነው የሚመለከተው። በዚያ ላይ ያሉ ቁሳቁሶች እንግዲህ እንደ ካባ አሉ፣ እንደዚህ አይነት ካባ፣ ጥንግ ድርብ አሉ፣ እንደዚህ አይነት ጥንግ ድርቦች የተለያዩ። በሰንበት ትምህርት ቤት ደግሞ እንደ ወጣቶቹ የተለያየ መስቀል አይነት አልባሳት ያለው አለ። እነዚህና እነዚህን የመሳሰሉ ይሄ መስቀሉ የአልባሳቱ ቁሳቁሱ ምንድን ነው ሲባል በቀጥታ ክርስቶስን ያለበሱት ከለሜዳው ልብስ ነው። ከለሜዳ ዘለይ ይለዋልና ቀይ ከለሜዳ ልብስ አለበሱት ይላልና የዚያ ምሳሌ ነው።
መቋሚያ፣ ጸናጽል፣ ከበሮ ናቸው። እነዚህ በማህሌት አገልግሎት ለወረብ አገልግሎት የሚውሉት። እንግዲህ መቋሚያም ቁመቱን በጲላጦስ አደባባይ ፊት መቆሙን የሚያመለክቱ ናቸው። እንደዚህ ቆመህ መከራ መስቀል ደረሰብህ፣ ያው መከራ የፍርዱ መከራ በተደረገ ጊዜ ቁሞ ነበረ። ከጲላጦስ ፊት ይቆማል፣ ከሄሮድስ ፊት ይቆማል፣ እየሄደ ይቆም ነበረ። ያንን በማስመልከት ነው። ጸናጽሉ እንዲሁ የምስጋና መሳሪያ ነው። እነዚህ ሁለቱ የቆሙት በቀኝና በግራ የቆሙት የአብ የወልድ ናቸው። መካከሎቹ ደግሞ የመንፈስ ቅዱስ ናቸው። ብዙ ምሳሌ ያለው ከብዙዎቹ አንደኛው ይህ ነው። ጸናጽል በዚህ መልኩ ነው። ከበሮም እንዲሁ ነው። የታሰረበት የተወጠረበት እሱ ሁሉ ግርፋቱን የሚያመለክት ነው። ያ በቀኝ በግራ የሚመታ መገረፉን፣ በጥፊ መመታቱን፣ ስቃዩን የሚያስታውስ ነው። ከበሮውም ሁሉ የእሱን በመዋዕለ ስቅለቱ የነበረውን መከራ ስቃዩን የሚያስታውስ ነው። አለባበሱ ግን እንዲሁ በማጣጣል ነው። ሌላውም ደግሞ ለየት ሲል እንዲሁ እንታጠቀዋለን፣ ታጥቆም ይሆናል። ይሄም ያው እንዲህ ትምህርተ መስቀል ማድረጋችን ስቅለቱን ማሰባችን ነው። ታጥቀን ማገልገላችን ደግሞ ለአምላካችን ለፈጣሪያችን ታጥቀን በትህትና ወረድ ብለን ለማገልገል ትህትና ማሳየታችን ነው።
ወረብ የሚቀርበው በመጀመሪያ በሊቃውንተ ቤተ ክርስቲያን ነው። በሊቃውንተ ቤተ ክርስቲያን በክብረ በዓላት፣ በአደባባይ በዓላት በሊቃውንቱ ይቀርባል። ከዚያ ይቀጥልና ደግሞ ከሊቃውንቱ ቀጥሎ አርድእት የሚባላሉ መንፈሳውያን የአብነት ተማሪዎች፣ በመንፈሳውያን የአብነት ተማሪዎች ይቀርባል። ከዚያ ሲቀጥል ደግሞ ሲወርድ ሲዋረድ ልክ በሰንበት ትምህርት ቤት ወጣቶች፣ በማህበራት ለምሳሌ እንደ ማህበረ ቅዱሳን፣ በወረብ ውስጥ የሚመሰገነው እግዚአብሔር ነው። እንግዲህ ከእግዚአብሔር ቀጥሎ ደግሞ እግዚአብሔር ያከበራቸው ቅዱሳን መላእክት፣ እግዚአብሔር ያከበራቸው ቅዱሳን ሰዎች፣ እርሱ እንዳከበራቸው ቤተክርስቲያን ደግሞ ክብር ሰጥታ ቅዱሳኑንም ታከብራለች እንጂ መነሻውና ዋናው የሚመሰገነው ተመስጋኙ ተመላኪው እግዚአብሔር ነው።
በማንም ቤተ ክርስቲያን ይሁን፣ በሚካኤል ቤተ ክርስቲያንም ይሁን፣ በገብርኤልም ይሁን፣ በሐናም ይሁን፣ በተለያየ አብያተ ክርስቲያናት የሚወረቡ ወረቦች ለአንድ ለእግዚአብሔር ብቻ ነው። ሌላ ለማንም አይወረብም።